ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንዴት አላችሁ? ዛሬ በጣም በጣም የሚያሳዝኑ ዜናዎችን እየሰማን እንገኛለን። ከእነሱም እንግዲህ ደግሞ ከሌላውም አንጻር እንግዲህ ምን ላይ ደረሳችሁ እያላችሁ በውስጥ ለምታወሩን ከሱም የተለያዩ ቪዲዮዎችን ይዤ መጥቻለሁኝ። ቤቲ ነኝ ከጽኑ ሚዲያ። ሁላችሁም ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁ ትቆዩ ዘንድ በአክብሮት ጠይቃለሁኝ። መልካም ቆይታ። Like ይደረግ። ተመልሻለሁኝ። ትላንትና እንግዲህ እሑድ ዕለት በጣም ከመንጋቱ በጣም በሚያሳዝን ዜና ነው የጀመርነው። ወደ 64 የሚሆኑ የቴሌቪዥን ድራማዎች እንዲሁም በ64 በሚሆኑ ቲቪ የፊልም ስራዎቹ የምናውቀው ባቡጂ ጌታቸውን በህይወት እንዳጣ ነው እየተሰማ ነበረ። በእውነት ለመናገር ጠዋት ሳገኝ ሳየው እኔ አይ fake news ነው እያልኩኝ እያለፍኩኝ ነበር። ያው የተለያዩ በፌስቡክም እንግዲህ ተመስገን ጌጡ ጉርሻ በጣም ሲያጋራው ቆይቷል እና በጣም አዝኛለሁኝ። እንዲሁም ዛሬ ደግሞ ገና ከመንጋቱ አርቲስት ኩራባቸው ማረፉን እየሰማን እንገኛለን። በጣም ያሳዝናል። እግዚአብሔር ነፍሱን በገነት እንዲያኖረው እንጸለያለን ሁላችንም። ግን እዚህ ጋ እውነት አርቲስት ኩራባቸው ማን ነው ብላችሁ እንግዲህ የቲያትር መምህር ነው። በተለያዩ የኪነ ጥበብ ማዕከላት በማስተማር ይታወቃል። አሁን በቅርብ ጊዜ ደግሞ በእረኛዬ ድራማ የሚታወቅ ድንቅ አርቲስት ነው። አርቲስት ኩራባቸው ደመቀ ትናንትና ሌሊት ህይወቱ ማረፉ። የአርቲስት ኩራባቸው በ1979 ከአዲስ አበባ የቲያትር art department የተመረቀ ሲሆን ላለፉት 35 ዓመታትም ከትወና እስከ ዝግጅት ሙያዊ አደራውን እየተወጣ የተገኘ አርቲስት ነው። ኩራባቸው በተለይም በአርት ቲቪ በተሰራው እረኛዬ በተባለ ቲቪ ተከታታይ ድራማ ድንቅ የትወና ብቃቱን ያሳየን አርቲስት ኩራባቸው ደመቀ የተወለደው በ1957 ዓ.ም በሐረር ክፍለ ከተማ ልዩ ስሙ ሸንኮር በሚባል መንደር ውስጥ ነው። አርቲስት ኩራባቸው ደመቀ በትወና በመድረክ ቲያትሮች ላይም ከ1982 ጀምሮ የተሳተፋቸው ጥቂት በህፃናትና ወጣቶች ቲያትር፣ የዝናቧ እመቤትና የገንፎ ተራራ ቲያትሮች የሚታወሱ ሲሆን በሀገር ፍቅር ቲያትር ደግሞ የጨረቃ ቤት፣ አይነ ሞራ፣ ንጉስ ሊር፣ ህይወት ጥሎሽ፣ አሉ ጣውንቶቹ፣ ከራስ በላይ ራስና የሸክላ ጌጦች ቲያትሮች ሲሆኑ በቲያትርና ባህል አዳራሽ ደግሞ የጫጉላ ሽርሽር ቲያትር፣ በራስ ቲያትር፣ ቅርጫው ቲያትር ላይ ይገኙበታል። ከ directing ስራዎቹ ከአዘጋጅ ከቲያትር ባለሙያ ከሀገር ፍቅር ቲያትር ደምቆ ያለፈ ድንቅ ተዋናይ ነበረ። በአገር ፍቅር ቲያትርም ስጦታው፣ ጥሎሽ እና መዳኛው ቲያትር ላይ በቲያትርና ባህል አዳራሽ ሶስና አንድ ክረምት፣ ጥቁር መገኛ እና የጫጉላ ሽርሽር ዝግጅት በተዋናይ ነበረ። ይህም በዝግጅት ክፍሉ ምን ያክል ድንቅ አርቲስት እንደነበር የሚያሳይ ነው ብሎ እንግዲህ ጉርሻ አውጥቶታል። በጣም ነው ያዘንኩት እውነት ለመናገር ድንገት እንግዲህ መታመማቸውን ሳንሰማ መሞታቸውን እየሰማን ያለን ነው። እንግዲህ ትላንትናም እንዲሁ ብዙ ባቡጂ በሚለው ቅጽል ስሙ የምናውቀው በቲያትር ፊልሙ ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ተዋናይ ጌታቸው እጅጉ ወይም ባቡጂ ትላንት ምሽት ከዚህ ዓለም በሞት ተለይቷል። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ሲሆን የሚበላው የሚላስ የሚቀመስ አልነበረውም። እንዲሁም በገባበት የመጠጥ ሱስም ምክንያት በህመም ሲሰቃይም አንድም አካል እንዴት ነው ብሎ እየጠየቀው አልነበረም። በሕክምና ቦታ ሰው አልነበረም። ለመላው ለቤተሰቡ፣ ለአድናቂዎቹ መጽናናት እንመኛለን። ይህ ነገር እንግዲህ እየተለመደ የመጣ መሰለኝ አሁን ላይ እና ብዙዎች አርቲስቶች እንግዲህ እውነት ለመናገር art ተጨማሪ ስራ ከሌላችሁ art ስራ ነው ማለት ከባድ ነው እና እንግዲህ ለሞቱት ነፍስ ይማር፣ ነፍሳቸውን በደጋጎች ዘንድ ያኑረው፣ በስራቸው ሲታወስ ይኖራሉ። ሌላው እንግዲህ በጣም በጣም ሰሞኑ ሲያንጫጫ የነበረው እንግዲህ የነ የነ ጆን ዳንኤል ውረድ አልወርድም ብዙ ሰዎች meme እየሰሩበት ይገኛሉ። ብዙ ሰዎችም እየቀለዱበት ይገኛሉ። እና ይሄ ነገር እንዴት ነው? ከምንስ አንጻር ነው? አሁን ብዙ ሰዎች እሳይ እሳይ የሚሉ ነገሮች እየበዙ ነው። እና ከልጅነታቸው ልጅ ከመሆን አንጻርስ እንዴት አያችሁት? ዛሬ ለፍርድ ቤት እንደሚቀርቡ ይታወቃል። ግን በጣም ያዘንኩበት የተከሰሱበት ወንጀል ግን ከባድ የሚባል ወንጀል ይመስለኛል። እስከ ዛሬ ድረስ በዚህ ወንጀሎችን ሰምተን ስለማናቅ ይመስለኛል በጣም ከባድ ነው። እና በሽብር ክስ ነው የተከሰሱት ይባል ይላል። እና ልጆች ናቸው በልጅነት ግን ይሄ ቲክቶክ የሚባል አብሶ ይሄ ማህበራዊ ሚዲያ ላይ ህጻናቶች በጣም እየታወቁ ሲሄዱ ማናለብኞች እየበዙ መጡና ግራ አጋብቶናል ብዬ አስባለሁ። ሰሞኑን ከአዲስ አበባ መቀሌ ለጉዞ ተዘጋጅቶ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ንግግር፣ ግርግርና ወከባ በፈጠሩ ስድስት ተጠርጣሪ ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪ ዮሐንስ ዳንኤል በርሄ እንዲሁም ጆን ዳንኤል ማለት ነው እንግዲህ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ ባኔ፣ የዲዲያ ነፃነት እና እሌኒ። እዚህ ጋር ግን የዲዲያ ላይ ብዙ ሰዎች ስትሳለቁ አይቻለሁ እና filter የሸወዳችሁ ሰዎች ናችሁ ብዬ አስባለሁ። የ filter አባዜ የሸወዳችሁ ሰዎች ናችሁ ብዬ አስባለሁ እና በጣም ወከባ ነበረ። ከዛም ውስጥ እንግዲህ በጥቂቶቹ እንኳን ብናይ ናት እንዴ ኧረ እቺን ያዙልኝ እያሉም ሰዎች አሉና ኧረ እቺን ሴትዮ ያዙልኝ አናውቃትም እዛው አስቀሩልኝ ያሉም ሰዎች አሉና ከባድ ነው። እንዲሁም ያው እውነቱን ውሸት አላውቅም፣ ያልተረጋገጠ መረጃ ነው። የዛን ቀን ከነሱ ጋር ሲነጋገሩ የነበሩ ደግሞ የአቪዬሽን ሰራተኞች ወይም የኢትዮጵያ ኤርላይንስ ሰራተኞች እንግዲህ መታገዳቸው እየተሰማ ይገኛል። እርግጠኛ ልሆን አልሆን ግን አላውቅም። ምክንያቱም ቲክቶክ ላይ የሚለቀቁ ነገሮችን ቶሎ ከማመን አለማመን የሚለውን ስለምመርጥ ማለት ነው። ብዙዎችን ደግሞ እንግዲህ ሲያነጋግር የቆየው የዲጄሊ
ቀርቻለሁ። እሺ፣ የመንደር የወረደ ማለት ነው። የወረደ አስተሳሰብ የወረደ በቃ ቀርቻለሁ። እሺ፣ ይዤልሃለሁ። እሺ፣ እንዴ ከአንድ ተራ ግለሰብ አየር መንገድ ሰራተኛ ጋር ነው እየተጫወትክ የነበረው አባቱ። Excuse me፣ እየተጫወትክ የነበረው ነው የኢትዮጵያ አየር መንገድ ነበር። ያለ ለዛ ግለሰብ ለማውራት ብለህ ገጋታታታ ከነንትኑ ደግሞ ባይናገር እኔ by the way ይቅርታ አድርጉልኝና ሲዘፍን አይመቸኝ። አሁን ነው ሳቅና ኩርፊያ ያልከው ዘፈን ተመጣጠነ። ለሳቁና ኩርፊያን አባቱ እዛው ቻል እዛው በጸበል በሽብር እኔ እሱን በሽብር አዘንኩልህ። እኔ ክፋት የለብኝም አዘንኩልህ። ግን አትዝፈን ስትወጣ አባቴ በቃ እዛች ቲክቶክን ወጣ የሚያዋጣ እሱ ነው።
ይሄ ክፉ ነሽ፣ የምር ክፉ ነሽ። እና የተለያዩ አካላቶችም ይቅርታ
ሰላም ሰላም፣ እንዴት ናችሁ? ቲክቶክ family ዎቼ፣ ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ
ይቅርታ መጠየቁ አስፈላጊ ሆኖ ሳለ ግን ማን ነው ይቅርታ መጠየቅ ያለበት የሚለው ትንሽ ከበድ ይላልና ላይ ደም ይታያል እያሉ እንግዲህ እዚህ ጋር ለቅላችኋለሁ። ቲሸርቱ ላይ እንግዲህ ጎላ ለማድረግ ሞክራለሁኝ ከቻልኩኝ። ደም ይታያል፣ በጣም ተደብድቧል እየተባለ እዚህ ጋር እየተለቀቀ ይገኛል። ያው እየተለመደ ነው እና ብዙ ደግሞ ቲክቶከሮች እንግዲህ
ሰላም፣ እንዴት ናችሁ? እንግዲህ ትናንትና በነ ጆን ዳንኤል ክስ መሰረት አንድ ዘገባ ይዤላችሁ መጥቼ ነበር። ስድስት ሰው ለክስ መቅረቡን። አዎ ስድስቱም ግን ኢትዮጵያ ውስጥ በ24 ሰዓት አንድ ሰው ፍርድ ቤት መቅረብ ስላለበት ለጊዜ ፍርድ ቤት ቀርቦ ነበር። ለሰኞ ተሸጋግሮ ነበረ። በዚህ አጋጣሚ ዮኒ ቬጋስ፣ ወንድም ካሊድ፣ ማስተር አብነት ወደ አየር መንገድ ጎራ ብለው በሽምግልና ለመጨረስ ጥረት አድርገው ነበር። ግን እንደ አጋጣሚ ነው የአየር መንገድ የመለሱላቸው። እኛ ከአቅማችን በላይ ስለነበረ ውረድም ስንለው ስላልወረደልን ቀጥታ የፌዴራል ፖሊስ መጥቶ ቀጥታ ክስ ነው የመሰረተበት ተብሏል። በዚህ አጋጣሚ ጠዋት ከእንቅልፌ ስነሳ ግን ነገሩ ተቀይሮ ነው ያገኙት። እነ ጆን ዳንኤል በሽብር ተከሷል የሚል ነው። በጣም የደነገጥኩት እውነት ለመናገር ትናንትና ቪዲዮ የሰራ ነው እኛ ትንሽዬና ተመጣጣኝ ቅጣት እንድቀጧቸው እንጂ ያልሆነ ታፔላ ለጥፋችሁ የሽብር
አያችሁ፣ አንዳንዴ ሚዲያ ላይ ያለ ሰው ልክ እንደዚህ ነው። አያችሁ፣ ቪዲዮ ሲሰሩ ልክ አይደላችሁም ልክ ናችሁ ሲላችሁ ይቆይና የሆነ ታክል ስትገቡ እኛ እኮ እንደዚህ ፈልገን አይደለም ይላል። እና እባካችሁ ተጠንቀቁ። አብሶ ሚዲያ ላይ ያሉ ለራስ ለዝቅጠታቸው በጣም የዘቀጠ ማህበረሰብ ውስጥ ነው። እና እንግዲህ ሰሞኑን ሌላው ደግሞ በጣም አንገብጋቢዋ ነገር የህፃን ሄቫን ጉዳይ ብዙዎችን ሲያወዛግብ፣ አብሶ ሚስቱ መታ እንግዲህ መልስ ሰጥታ ካለፈች በኋላ ብዙዎችን ሲያወዛግብ ነበረ። እሱም እንግዲህ ውዝግብ እናትየው እባካችሁ የኢትዮጵያ ሕዝብ እንዲያምነኝ እባካችሁን ብላ ቪዲዮ ለብዙ ሰዎች ሰጥታለች። ፎቶዎቿ በጣም ያሳዝናል፣ በጣም ልብ ይሰብራል። እውነት እንደ እናት ሆናችሁ ስታስቡት ደግሞ በጣም ነው የሚያሙ። እና እዛ ላይም ብዙ meme ኦች ተሰርተዋል። ከተሰሩት ውስጥ ግን ይሄኛው በጣም ተመቸኝ። የምሬን ነው የምላችሁ።
ስሜ በላይነህ ስዩም እባላለሁ። ወረዳው ጅባት ይባላል። ቀበሌው ጋሞ ጅባት ነው። እንደዛ ነው። መጀመሪያ ሲገባ ብር አምጣ ላይ ብር የለኝም እኔ ምንም የለኝ አልያዝኩም ስለው 10,000 ብር ወይፈን ሸጬ ነበረ። እሷን ሰጠኋቸው ለነፍሴ ብዬ ይተውኛል ብዬ። ከዛ ክላሽ አምጣ ላይ እባክህ ገበሬ ነኝ እኔ የስድስት ልጆች አባት ነኝ ምንም የለኝም ይኸው ይህን ነው ያዝኩት ማርያምን ስለው ጊዜ ማርያም ምንድን ነው አለ እና ከዛም በኋላ በሰደፍ መታኝ። በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና መጨረሻ ላይ በገዛ ቆንጨራዬ በጎራዴ ነው ያረዱ እና እንደዛ።
ልክ እንደዚህ ነው የሆነው። እና ይህ ጉዳይ እባካችሁ ፍርድ ስጡልን። ጌታ ሆይ ቶሎና ልክ እንደዚህ እንግዲህ የገዳይ ሚስትም ልክ እንደዚህ ፍርድ እንዲሰጣት ነው የመጣችውና ከሞተች በኋላ ይሁን ከመሞቷ በፊት ይሁን ከመሞቷ በፊት እርግጠኛ አይደለሁም። No እዚህ ጋር እንግዲህ ቪዲዮዎች መልቀቅ አይቻልም። መልቀቅ ፎቶዎችን ለማስቀመጥ ሞክር ደስ ይለኝ ነበር፣ ግን መልቀቅ አይቻልም። አሁንም ፍትህ ለሄቨን እንላለን። እውነት ተደብቃ አትቀርም። እውነት ሁሌም አለች እና እውነት ለመናገር ለሞቱት ነፍስ ይማር። በጣም ለምንወደው ለአርቲስት ኩራባቸው ደመቀ በጣም እውነት ጥልቅ ያለ ሀዘን የተሰማኝ፣ አብሶ በጣም ሰርተው ያልተዘመረላቸው ያልተነገረላቸው ድንቅ ሰዎች ስታጡ ድንገት ሲሆንባቸው ደግሞ ያማል እና እግዚአብሔር አምላክ ለቤተሰቦቹ ለእሱ መጽናናትን ይስጥላለሁኝ። ቤቲ ነበርኩ ከጽኑ ሚዲያ። መልካም ቆይታ ይሆንላችሁ። ሰዋሉ።